እግዚአብሔር ድንቅ አምላክ ነው። እንግዲህ ብዙ ጊዜ በኦንላይን አገልግለናል እና እግዚአብሔር ታላቅ አምላክ ነው። አሁን ደግሞ ጌታ ቢፈቅድ በ November 22 ላይ የአምልኮ ጊዜያችንን በአካል ተገናኝተን በ AIC በ African Inland Church አሁን ባለንበት ማለት ነው። በዚያ አምልኮ ይጀመራል። ቀኑ November 22 ነው። ከዚህ በኋላ ሰዓቱን እንነግራችኋለን። ነገር ግን በአካል የምንገናኝበትና ጌታን የምናመልክበት ጊዜ ነው። ለዚያ ደግሞ እየጸለያችሁ እግዚአብሔር እንዲረዳን፣ በማንኛውም ነገር ሁሉ እግዚአብሔር ጣልቃ እንዲገባ፣ እግዚአብሔር ዘንበል እንዲልልን፣ ምሕረት ቸርነቱን እንዲያገንልን ባላችሁበት ሆናችሁ እየጸለያችሁ እንድትጠብቁ በጌታ ርኅራኄ እለምናችኋለሁ። እግዚአብሔር ይባርካችሁ።
አምላኬ ክበርልኝ፣ አምላኬ ክበርልኝ፣ አምላኬ ክበርልኝ፣ ሌላ ምን ምላሽ አለ? ኢየሱሴ ክበርልኝ፣ ኢየሱሴ ንገስልኝ፣
እግዚአብሔር አምላክ የተመሰገነ ይሁን። ስለ ዝማሬው፣ ስለ አምልኮ ጊዜ ጌታ የተመሰገነ ይሁን። እግዚአብሔር መዘምራንን ይባርካቸው። ስለ ሁሉ ጌታ ስሙ የተባረከ ይሁን።
Last week's Bible quiz winners.
አሁን ደግሞ እግዚአብሔር ከሰጠን ለእግዚአብሔር የምንሰጥበት የመባና የአስራት ጊዜያችን ነው። በዚህ ደግሞ ጌታ የክብር አምላክ እግዚአብሔር እንዲከብር እንጸልያለን። ጌታ ድንቅ አምላክ ስለሆነ የሚሰጥ በልግስና ይስጥ ተብሎ እንደተጻፈ ነው። አንድያ ልጁን የሰጠን ጌታ፣ ሁሉን የጨረሰልን ጌታ፣ በመስቀል ላይ ዕዳችንን የከፈለው ጌታ፣ ይሄ የከበረ መንግስት ደግሞ ከኛ የሚፈልገው ነገር አለ። ስለዚህ እግዚአብሔር ከሰጠን የምንሰጥበት ጊዜ ነው። አብረን እንጸልያለን። የሰራዊት ጌታ እግዚአብሔር ሆይ፣ አንተ ድንቅ አምላክ ስለሆንክ እናከብርሃለን። ገናና አምላክ ስለሆንክ ክብር ላንተ። እግዚአብሔር የዘላለም አምላክ ሆይ፣ ኪሶቻችን ሙሉ እንዲሆኑ ያደረግክ፣ የጎደልንን የሞላህ የእስራኤል ቅዱስ እግዚአብሔር፣ እዚህ ጊዜ እግዚአብሔር የዘላለም አምላክ ሆይ፣ ካለን ወደ አንተ እግዚአብሔር ሆይ መንግስት የሚጨመር ነገር፣ ለመንግስት ማስፋፊያ የሚሆን ነገር እናደርጋለን። አንተ እርዳን። እግዚአብሔር የሌላቸውን ደግሞ እንድታስብ ከበረከትህ የክብር አምላክ እግዚአብሔር ሆይ፣ ብሩም ወርቁም ያንተ የሆንክ ጌታ እንድትረዳቸው፣ መስጠት እንዲችሉ እንድትባርካቸው በጌታ በኢየሱስ ክርስቶስ ስም እንጸልያለን። ስለ ሁሉ ክብር ለአንተ በጌታ በኢየሱስ ክርስቶስ ስም አሜን።
ጌታ ታላቅ አምላክ ነው። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር መስጠት እንድንችል ስለረዳን እግዚአብሔር ስሙ ብሩክ ይሁን። አሁን ደግሞ የእግዚአብሔርን ቃል የምንሰማበት ጊዜ ነው። መግቢያችን ላይ በማለዳ እንዳነበብኩላችሁ ይሄን ቃል አንብቤ ከዚያ ወደ ጸሎት እንሄዳለን። ዕብራውያን ምዕራፍ 13 ቁጥር 8 ላይ እንዲህ ይላል፣ ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ያው ነው ይላል። ይህ የእግዚአብሔር ቃል ሕያውና የሚሰራ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። እንጸልያለን። ጌታ የክብር አምላክ እግዚአብሔር፣ በጌታ በኢየሱስ ክርስቶስ ስም በዚህ ጊዜ እኔ ጸልያለሁ። የእስራኤል አምላክ እግዚአብሔር፣ ገናናውና ኃያሉ ንጉሥ እግዚአብሔር የዘላለም አምላክ፣ ባሪያህ የክብር አምላክ ቃልህን ይዞ ሲቆም የእስራኤል ቅዱስ እግዚአብሔር በእሱ አልፈህ እግዚአብሔር በመንፈስ አማካኝነት እንድትመራን፣ እግዚአብሔር የዘላለም አምላክ እንድትናገረን፣ የሚያቆም የሚፈውሰው ሕያው የሆነው ቃልህ እንዲንቆረቆር በጌታ በኢየሱስ ክርስቶስ ስም ሁለንተናውን እንድትቆጣጠር በኢየሱስ ክርስቶስ ስም ጸልያለሁ። እንድትረዳው እንጸልያለን። የክብር አምላክ እግዚአብሔር ሆይ ጣትህ በላዩ ላይ ትሁን። እግዚአብሔር በመንፈስህ ምራው። አንተ የወደድከውን ያስተማርከውን የክብር አምላክ እንዲናገር አንደበቱን እንድትከፍት እግዚአብሔር ሁለንተናውን ለታማኝ እጆችህ አስረክባለሁ። ስለ ሁሉ ክብር ለአንተ በጌታ በኢየሱስ ክርስቶስ ስም አሜን ነው። ዛሬ የእግዚአብሔርን ቃል ይዞልን የሚመጣው የእግዚአብሔር ባሪያ መጋቢ ሳሙኤል ጃርሶ ነው። ለእሱና ለመንፈስ ቅዱስ ጊዜውን እሰጣለሁ።
የተወደዳችሁ የጌታ ቤተሰቦች በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር አምላክን ስለዚህ ቀን እጅግ አድርገን እናመሰግናለን። በሱ ጥበቃ በሱ መልካም ሁኔታ ዛሬ ልናይ ችለናል እና ይህ ጊዜ ቀላል ላይሆን ይችላል። ለእኛ እንደ ሕዝብ እንደ ሀገር ቀላል ላይሆን ይችላል። ምንም እንኳን ግን ጊዜው ቀላል ባይሆንም እግዚአብሔር ያው ለእኛ መልካም ነው። እንደ ሀገርም እንደ ሕዝብም ይህንን ማሰብ ይገባናል እና እግዚአብሔርን እጅግ አድርጌ ስለዚህ ጊዜ አመሰግናለሁ። ጌታ እግዚአብሔር መልካም ነው። አንድ ቃል እናነባለን ከእግዚአብሔር ቃል የሐዋርያት ሥራ ምዕራፍ 1ን ከ1 እስከ 11 ያለውን ጊዜን ለመጠቀም እንዲችል አነባለሁ፣ እናነባለን። እግዚአብሔር አዋቂ ነው። ዛሬ ይህንን ቃል ሲያካፍል እግዚአብሔር ያው በምሕረቱ ይህንን እንዲያደርግ ምሕረትን ሲያደርግልን አሁንም ያንኑ የጌታን ምሕረት በሚጠባበቅ መንፈስ ነው የማደርገው። በልቤ ተቀምጦ እየተጉላላ ወይም እየተመላለሰ ያለው ሀሳብ ነው። ይህንን ዛሬ ሳካፍል ደስ ይለኛል። እንደ አንድ መልእክተኛ ደስ ይለኛል። ጊዜው ይመስለኛል፣ የጊዜው ሀሳብ ይመስለኛል እና እግዚአብሔርን ስለዚህ እጅግ አድርጌ አመሰግናለሁ። እናንብበው። የሐዋርያት ሥራን ምዕራፍ 1ን ከ1 እስከ 11 ያለውን በጌታ ስም አነባለሁ። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውና ያስተምረው ዘንድ ስለጀመረው ሁሉ የመጀመሪያውን ነገር ጻፍኩ። ይህንን የምለው እንግዲህ በመጀመሪያው መልእክት ጻፍኩኝ። ይህንን ጻፊ ሉቃስ ሲሆን መልእክቱን አስቀድሜ ጽፌያለሁ የነበረውን እስከ ክርስቶስ ዕርገት ድረስ ያለውን አስቀድሜ ጽፌያለሁ ይለናል። እስካረገበት ቀን ድረስ ያለውን ያስተምር ዘንድ ስለጀመረ ሁሉ መጀመሪያውን ነገር ጻፍኩ። ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለነሱ ራሱን አሳያቸው። ከነሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። እነሱም በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግሥትን ትመልሳለህን? ብለው ጠየቁት። እሱም አብ በገዛ ሥልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድርም ዳር ድረስ ምስክሮቼ ትሆናላችሁ አለ። ይህንን ከተናገረ በኋላ እነሱ እያዩት ከፍ ከፍ አለ። ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ትቆማላችሁ? ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁ እንዲሁ ይመጣል አሏቸው። ጌቶቻችንን ዝቅ አድርገን እንጸልይ። አምላካችንና አባታችን እግዚአብሔር፣ በጌታ በኢየሱስ ስም ስለዚህ ጊዜ ተመስገን። ይህንን ጊዜ አንተ ተረከብ ጌታ ሆይ። በዚህን ጊዜ ያለውን ሕዝባችንና የሕዝባችንን ነገር ሁሉ በዚህ ቤተ ክርስቲያን አንጻር ቢሆን ከዚህም ውጭ ያሉትን እግዚአብሔሩ በምድርና በሞላው የሚገኙትን ወንድሞች እህቶቻችንን ሁሉ በተለይ የአገሬን አማኞች ሁሉ እንድታስበው እለምንሃለሁ ጌታ ሆይ። አንተ የምትፈልገው ይኖራል። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም መርዳትን እንድትረዳን መደገፍን እንድትደግፈን በዚህ ጊዜ ለመን። ክብሩ ለዘላለም ላንተ ይሁን። ከፍ ከፍ በል። በተወደደው ልጅ በኢየሱስ ጌታችን ስም ጸለይን። አሜን አሜን። ባለፉት በእነኚህ ወቅታቶች ከአንድ ጌታን ከሚያውቅ ከወንድሜ ጋር አወራ ነበርና እነኚህን ሁኔታዎች በማወራበት ጊዜ ለእኔ በጣም ሸክም የሆነኝ ለ2 ሳምንታት ምን እንኳ ማድረግ ወይንም መመለስ ወይም መምከር እንደሚገባኝ በማላውቅበት ይሄ በጊዜው ሐሳቦችና ውጣ ውረዶች ስለ ሀገራችን፣ ስለ ወገንነት ይህንን ከጌታን ከሚያውቅ ጋር ሳወራ ምናልባት እኔንም ልቤን እንዲያው በክርስትናውም ላይ ምን አይነት ነገር ነው የሚል ሊከብደኝ ሊያሳዝነኝ የሚችል ሁኔታ መጣብኝና ክርስትናው ራሱ በእኛ ሕዝብ መካከል እንግዲህ በልዩ ልዩ ቋንቋ በልዩ ልዩ አካባቢ እናመልከው የነበር የምንወደው ጌታ አለና ይሄ ነገር ምንድን ነው የምለውን ሐሳብ ፈጠረብኝ። እንዴትስ ነው እንደዚህ የሚሆነው የሚል ነገር ልቤን የሚያመነታ አይነት ነገር ሆነብኝ እና በዛ ውስጥ እያለው ምናልባት ከአሁኑ ሐሳብ ጋር የሚመሳሰለውን ነገር ወደ ልቤ ይመጣ ጀመር ማለት እችላለሁ። እና በእንደዚህ አይነት መንፈስ ሆኜ ዛሬንም ያለንበትን ሁኔታ ሳስብ እንግዲህ አንድ ከዚህ ጋር ተመሳሳይ ሊሆን የሚችል ሐሳብ ባካፍል ይሻላል። ምናልባት እኔን በአንዳንድ ሁኔታ ረድቶኛል ብዬ ስለማስብ ብዬ በዚህ ሐሳብ ላይ ወስኛለሁ። በዚህ ሐሳብ ምናልባት እንደ ሐሳብ ያስኩት ቅድሚያ ለሚገባው ቅድሚያውን እንስጥ የሚል አስተሳሰብ ነው። ቅድሚያ ለሚገባው ቅድሚያን እንስጥ፣ ቅድሚያን እንስጥ። ይሄ መልእክት ምናልባት በዙሪያችን ላሉት፣ ምናልባት ድንገት አልፈው ለሚሰሙት፣ ኢየሱስ ክርስቶስን የነፍሱ ጌታ አድርጎ ላልተቀበለው ለማንኛውም ሰው ይሆናል ብዬ ብዙ ግምት የለኝም። መቼም እግዚአብሔር እንዴት ይሰራል፣ እንዴትስ ሰውን ይጠቀማል፣ እንዴት የራሱን ሐሳብ ይልካል ብለን ማሰብ ሊከብድ ይችላል። እንዴት ሰውን ወደ ራሱ ያስጠጋል የምለው በማይገናኝ መንገዶች ሁሉ ሊሆን ይችላል። በጣም የሚገርሙ ነገሮች። ከዛ ባለፈ ግን ምናልባት እኛ ከምናምነው ወይንም ይህንን ወንጌል እኛ በምናምንበት ከሚያምኑት ውጭ ያለው ሌላ ሃይማኖቶች ኢትዮጵያውያን ወገኖች ቢሰሙት ለነሱ ነው ብዬ አላምንም። ምክንያቱም ያለንበት የቅድሚያ አሰጣጥ፣ ያለንበት የእያንዳንዳችን አቅጣጫ ካገኘነው ከእምነት እውነት የተነሳ ይለያያል። ነገር ግን በተለያዩ ቋንቋን ብንናገር፣ ከተለያየ ክልላትን ብንመጣ፣ ኢየሱስ ክርስቶስ ጌታዬ ነው ላልን ግን የዛሬው መልእክት ብረዳን ደስ ይለኛል፣ ብረዳን ደስ ይለኛል። ከዚህ ማህበር ባንሆን፣ ይህንን ቋንቋ ባልጠቀም፣ ነገር ግን ኢትዮጵያዊ ለሆንክ ለወንድሜ ሁሉ፣ ከዛ ምድር ከዛ ካርታ ለመጣ ነው ሁሉ ማሰቡ ይረዳል ብዬ አስባለሁ። ይረዳል ብዬ አስባለሁ። ይሄ ያነበብነው የመጽሐፉ ክፍል እንደምናውቀው ጸሐፊው ሉቃስ ነው የምንለው። ያው የሉቃስና የዚህን አጀማመር አጻጻፉነቱን ስንመለከተው ሊያያይዝልን የሚችል እውነተኛ ሐሳብ እንዳለው ነው የምንመለከተው። ይሄንን የምናገረው ከሉቃሱ የክርስቶስ ኢየሱስ የሕይወት ምስክርነት፣ የሞቱ የትንሣኤው ምስክርነት፣ የአገልግሎቱ ምስክርነት ከሆነው ከወንጌሉ ላይ ቀጥሎ ያው አገልግሎት በመንፈስ ቅዱስ ኃይል ቀጠለ ነው የምለው። ቀጠለ ነው የምለው። የቀጠለው እነሱ የኛ ነው ብለው ከሚሉት ከእስራኤላውያን ካርታ ደግሞ ወጣ ወጣ። በመንፈስ ቅዱስ ኃይል ለአሕዛብ ሁሉ ሄደ። ለግሪኩ ሰው ሁሉ ሄደ። ለሁሉ ቋንቋ ሄደ። በጊዜው የነበረው የሮም መንግስት ሲሆን ይህንን የሮም መንግስት የሚያስገርም ሌላ ንጉሥ አለ፣ ለሮም አንሰግድም የሚል አቋምን በእስራኤል ወይም በአይሁድ ብቻ ሳይሆን ይሄ ወንጌል ለደረሰው ሁሉ አቋምን ሰጠ፣ አቋምን ሰጠ። ለዚህ አንሰግድም፣ የምናመልከው አለ የሚል ለየት ያለ አቋምን የሚይዝ የሚያሰባስብ እውነት በመንፈስ ቅዱስ ኃይል ወደ ሁሉ ገባ፣ ወደ ሁሉ ገባ። ይሄ በጣም አስገራሚ ነው። የሚገርመው ይሄ መልእክት፣ ይሄኛው መልእክት፣ የሐዋርያቱ ሥራ መልእክት ምንም እንኳን በአስተሳሰብ ስታይ በማህበራዊ ኑሮ ላይ ወይንም በንጉሱ አስተሳሰብ ላይ ያመፁም ቢመስሉ፣ እምቢ የሚሉት ነገር የሚበዛ፣ አንሰግድም የሚሉ አይነት፣ ሌላ ንጉሥ አለ የሚል አይነት አስተሳሰብ እንኳን ቢኖራቸው፣ በትክክለኛ ደግሞ እይታቸው ስታይ አመፀኞች ደግሞ እንዳልሆኑ፣ ትሑታኖችና የዋሆች እንደሆኑ፣ እንዲሁ በደፈና የምድራዊን አሰራር የመንግስትን system ተቃዋሚዎች ያልሆኑና የዋሆችና ትሑታን መሆናቸውን ይህንን ማህበር የሚገልጥ እውነትን የሚያሳይም ነው መልእክቱ። ስታዩ ሊመስሉ ሊያስብላቸው የሚችል ነገር አለ። በእውነት ግን ስታይ፣ search ሲደረግ፣ ልባቸው ስታይ ግን እንደሚመስል እንዳልሆነ ልዩ ህዝብ፣ ልዩ ህዝብ ነው። ይህንን ከእስራኤል ወይንም ከአይሁድነት ብቻ አይደለም፣ ከልዩ ልዩ ቋንቋ ለመጀመሪያ ጊዜ በጣም በሚያስገርም ሁኔታ አይሁድንና የግሪክን ሰው አንድ መልክ ሰጥቶ ያው ክርስቶስ ካቆመበት በመንፈስ ቅዱስ ኃይል ስራው መቀጠሉን የሚያመለክት መጽሐፍ እንደሆነ ይህንን እናውቃለን። አሁን ያነበብኩት ክፍል ውስጥ ጊዜን በአግባቡ ለመጠቀም ወደ ሐሳቡ ይሄዳሉና አሁን ባነበብነው ክፍል ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ እንደተነገረ፣ እሱም በምድር ምልልሱ ጊዜ ደጋግሞ እንደነገራቸው ከሞት በኋላ ተነስቶ ለ40 ቀናት ሲገለጥላቸው ቆየ። እሱ ራሱ እንደሆነ የተነገረው ቃል እንደተፈጸመ አስረገጠላቸው። ይህንን ነው የምናየው። እሱ እንደሆነ አስረገጠላቸው ማለት በጣም እንግዳ ነገር ነው። በጣም እንግዳ ነገር ነው። ሞቶ ነበር። ለዚህ የአይን ምስክሮች ነበሩ። እንደምታውቁት በወንጌላቱ መጨረሻ ጊዜያቶች ላይ መጥተው እንኳን ሴቶቹ ያዩትንና የሰሙትን በነገሯቸው ጊዜ አላመኑም ነበር። አስከረኑን ባጡ ጊዜ፣ የተገነዘበትንና ሌላውንም ጨርቅ ባዩ ጊዜ፣ በዛን ጊዜ እንኳን በፍጹም እነሳለሁ እንዳለ እንደተነሳ ቃሉን ማመን አልቻሉም ነበር፣ አልቻሉም ነበር። በጣም ነው የሚገርመው። ለጊዜው እንዳልተፈቀደላቸው አይነት ነው የሚመስለው። መቼም ወገኖቼ መስማትም ማየትም መጨበጥም አይደለም ማመኔን የሚያመጣው፣ እግዚአብሔር ሲገልጥ ነው። ብቻ እግዚአብሔር የሚነገረውን የሰማነውን እውነት የእግዚአብሔር መንፈስ ካላበራ በስተቀር የሰው ቋንቋ ብቻ ነው የሚሆነው። እግዚአብሔር ከእንደዚህ አይነት የልብ መድከም በእውነት እግዚአብሔር ያድንን፣ እግዚአብሔር ይታደግን። ቀላል አይደለምና ነው የምላችሁ፣ ቀላል አይደለም። ደጋግሞ የነገራቸውን ያን ቀን ተነሳ ብለው እንዳምኑ ቃሉ ተወስዶባቸው ነበር። እንደዛ ብሎ ማመን አልቻሉም ነበር። ይህን ግን መጥቶ አስረገጠላቸው እና በዚህ ጊዜ እንደሚቀድማቸው ደግሞ ነግሯቸዋልና ወደ ደብረ ዘይት ነበረ፣ ተራራ ነበረ የቀደማቸውና እነሱን በዛ ስፍራ ሰበሰባቸው ማለት ነው። እነሱ ወደዚህ በሚሰበሰቡበት ጊዜ እርግጠኞች ናቸው የምለው ሀሳብ የለኝም፣ ምን ሊያደርግ እንደሆነ። ደጋግመው በግልም ይሁን በስብስብ በብዙም ቁጥር ታይቷቸዋል። እና ግን አሁን ምን ሊያደርግ ይሁን ኢየሱስ ደግሞ የዛሬውን ወደዛ እንደሚቀድማቸው እንጂ ምን ሊያደርግ እንደሆነ ያውቃሉ ብዬ አልገምትም። አያውቁም፣ አያውቁም፣ አያውቁም። ለምን ነበረ አያውቁም የምንላቸው? ተገርመው ተደንቀው ደመና ከሰወረው በኋላ እዛ የነበሩት ሁሉ ትክ ብሎ ያዩ ነበር። ይሄ ይሆናል ብለው አልገመቱም። መላእክት መጥተው ወደ አእምሯቸው እስኪመልስ እናንተ የገሊላ ሰዎች ምን ነው ብሎ ጠይቀው የሚያዩት እነኚህ ነጫጭ የለበሱ፣ እኔ እነዚህ ነጫጭ የለበሱ የሚለውን አስተሳሰብ እንዲያው ዝም ብሎ አልጨመሩም። ሲያዩት አው ሰው ናቸው፣ ሰዎች ደግሞ እንዳልሆኑ የሚያሳውቅ ሐሳብንና መልእክትን የሰጣቸው ቋሚ መልእክት፣ እስከ ዛሬም የምንጠብቀውን መልእክት እስኪሰጣቸው ድረስ ይህን ጉዳይ እንደ እንግዳ ሆነ ዱብዳ ሆኖባቸው ያዩ ነበር። ተአምረኛውን ጌታ እግዚአብሔር ስሙ የተመሰገነ ይሁን። ይህንን ይመለከቱ ነበር፣ አያውቁም ነበር። በጣም አስገራሚው ነገር እሱ ራሱ ነው የጠራቸው፣ ወደዛ ተራራ የጠራቸው እሱ ራሱ ነው። ለዚህ ጉዳይ ነው የጠራቸው። ጊዜው እኔ እንደ ጌታ ተከታይ፣ እንደ ደቀ መዝሙር 3 ዓመት ተኩል ያለኝን ሁሉ ትቼ፣ ቀዬን ትቼ፣ እናቴን ትቼ፣ ዓላማዬን ሰርዤ እንደ ተከተለ ሰው በእርግጥ ምን ሊሆን እንደሚችል፣ ምንስ እለው እንደሆነ፣ ምንስ እጠይቅ እንደሆነ በውል አይገባኝም፣ በውል አይገባኝም። ከሰዓታችን አኳያ ዛሬ ወደ ተነሳውበት ወደ ዋናው ሐሳብ ቢሄድ ይሻላል። ወደ ዋናው ሐሳብ ቢሄድ ይሻላል። ሐሳቡ በጣም ግልጽም ደሞም ሰወር ያለም ሊሆን ይችላል፣ ሊሆን ያለው ይችላል። ምን ነበረ? እኔ አሁን ካነበብኩት ክፍል ጉዳይ ነው ብዬ ያልኩት ምን ነበረ ብዬ ያልኩት ሁለት ዋና ሀሳቦችን ነው። እዛ ስር ጊዜ እንደበቃ ብዙ ነገሮችን ማለትም ብንችል ሁለት ዋና ሀሳቦችን ነው። በዚህ ዋና ቀን፣ በዚህ ወሳኝ ቀን ማለት የመሰነባበቻ የመለያያም ቀን፣ የመጨረሻ እይታም ቀን፣ በሰውኛ ንግግር የሚወዱት የሚያከብሩት ሕይወታቸውን አሳልፈው የሰጡት ጌታ፣ የልቡን ሸክም ሐሳቡን ሐሳቤ ብለው የተጋሩለት ይህን ጌታ በማስመልከት ይሄ context፣ ይሄ የነበረው ሁኔታ በመሰረቱ ጌታ ኢየሱስ ክርስቶስን ሁኔታቸው ብዙ አላረካም። በዚህ ቀን ስሰናበታቸው አላረካም። ግን ስለ ጥሪያቸው በራስ የምታመን ጌታ ስለሆነ እንደሚፈጽሙት ያውቃል፣ እንደሚፈጽሙት ያውቃል። ዓላማው መሬት የሚወድቅ አይደለም። እና በዚህ ጊዜ በእኔ እይታ እንደ አንድ አማኝ ቅድሚያ ሊሰጠው የሚገባው ቅድሚያን መስጠት በምለው ሐሳብ ውስጥ ያየሁት ሁለቱ ነገሮች፣ አንደኛ የሐዋርያቱ ዋና ጥያቄ ነው። ዋና ጥያቄ burning issue፣ burning issue ነበር። በጣም ማለት እንደ ቀላል መታየት የማይችልም ነው። ሰዎች ናቸውና እንደ ቀላልም አይቼ አይደለም፣ እንደ ቀላልም አይቼ አይደለም። የሐዋርያቱ ዋና ጥያቄ ነው። ዋና ጥያቄ ነው። እዚሁ ላይ ታዩታላችሁ። በዛች ዕለት የጠየቁትን ጥያቄ፣ መንግስት ለእስራኤል የምትመልሰው መቼ ነው ነበር ያሉት። ይህን ዋና ጥያቄያቸው፣ ዋና ጥያቄያቸው ይሄ ነው። ይከታተሉት የነበረው፣ ይጠብቁት የነበረው፣ ተመርጠው ተወደው ቀርበው invest ተደርጎባቸው የነበረውን ጌታ የጠየቁት ወደዚህ ጉዳይ ከመግባታቸው በፊት የነበረውን ያንኑ ጥሬውን ጥያቄ ነው። የእስራኤል ሁሉ ጥያቄ ጥሬውን ጥያቄ ነው የሚጠይቁት። መንግስትን ለእስራኤል የምትመልሰው መቼ ነው? ይህንን ነበር የሚጠይቁት። አባቶቹ ለሺህ ዓመታት ሲጠይቁት የነበረ ውስጣቸውን የሚያነድ የአባቶቻቸውን ጥያቄ፣ የወደዳቸውን እስከ መጨረሻ ድረስ ወዷቸው ለነሱ የሚገባውን ዋጋ ሁሉ ከፍሎ የጠየቁት ጥያቄ መንግስት ምሰጠን መቼ ነው ነበር ያሉት። ሁለተኛው ሐሳብ እዚህ ጋር ከዚህ ሐሳብ ጋር የሚሞግት ሌላ እውነት ነው። ሌላ እውነት ነው። በእነኚህ ሁለቱ እውነቶች ውስጥ ነው ሙግትና ፍጭት ያለው። እሱም ጌታ የሞተለት ዋና ሐሳብ ነው። ዋና ነገር ደቀ መዛሙርቱ የተጠሩበት ዓላማ ነበረ። እሱ ነው የነበረው። ምን ነበር? ምስክሮች ትሆናላችሁ፣ ምስክሮች ትሆናላችሁ። ጌታ ስም የተባረከ ይሁን። ምስክሮች ትሆናላችሁ። ይሄ ሁለቱ ሐሳብ ነው። ይሄ ሁለቱ ሐሳብ ነው። በዚህ ወሳኝ ቀን፣ በዚህ ወሳኝ ቀን እንደ ጌታ ኢየሱስ ክርስቶስ የመጣበትን ስራ ፈጽሟል፣ ፈጽሟል፣ ፈጽሟል። የቀረው የለም፣ የቀረው የለም። አስተምሯቸዋል። ራሱን ገልጦላቸዋል። የተጠሩበትን ዓላማ ግልጽ አድርጎላቸዋል፣ ግልጽ አድርጎላቸዋል። ቢሆንም ግን በዚህ ዕለት በሱ ዓላማ፣ በሱ መሻት፣ በሱ ፍላጎት እና በሐዋርያቱ ጥያቄ መካከል conflict ተፈጥሯል። Conflict ተፈጥሯል ነው የሚለው። መንግስትን ለእስራኤል የምትሰጠው መቼ ነው? መቼ ነው? ይሄ ሀሳብ ቀላል ሀሳብ አይደለም። ይህ ሀሳብ ቀላል ሀሳብ አይደለም። ለነቢያቱ ሲነገር የነበረው አንድ ቀን የዳዊትን ድንኳን አነሳለሁ፣ አነሳለሁ፣ የወደቀችውን የዳዊትን ድንኳን አነሳለሁ። ይሄ ሀሳብ ሲወርድ ሲዋረድ የመጣ ነው። ሲወርድ ሲዋረድ የመጣ ነው። ይሄ ሲወርድ ሲዋረድ የመጣውን ነቢያቶቹ በብዙ አይነት መልክ ሲፋጩበት ነበር፣ ሲፋጩበት ነበር፣ ሲጠብቁት ነበር፣ ሲጠብቁት ነበር። እግዚአብሔር ጌታ ክርስቶስ ኢየሱስ ይህን ጥያቄ በጠየቁ ጊዜ የመለሰበት ዝምታ ማለት የአመላለሱ ልክ ለነሱ ቁም ነገር የነበረው ነገር አንድ እንኳን አረፍተ ነገር ወይንም አንድ እንኳን ለትንሽ ጊዜ እንኳን የክርስቶስ ኢየሱስ የልብ ዝንባሌ አላገኘም። ጊዜ አልሰጠውም። አንድ ቃል እንኳን የሰጠው አይመስልም። የሚመስለው reject ያደረገ ነው የሚመስለው። ይሄ ነገር በነሱ ልብ ውስጥ ቁም ነገር የሆነውን ያህል በክርስቶስ ልብ ውስጥ አልነበረም፣ አልነበረም። በልባቸውም ውስጥ እንዲሆን አልፈለገም፣ አልፈለገም፣ አልፈለገም። እንዲያው የአባቴ ልጆች፣ ነገር በእኔ ልብህ ያለኝን በሙሉ consume እስኪያደርግ ከበረና ከበደና ከአባቴ ተቀብዬ በዘመኔ ጠብቄ ለልጄ የሚያስረክበው ውድ ነገር ነው ብዬ አሰብኩና በሰማዩ አምላክ ሚዛን ያን ያህል ውድ ነው ብሎ ማሰብ ትንሽ የዚህ መንግስት የገባንበትን የመንፈሳዊውን መንግስት እውነት ያለመረዳት ያደርጋል። በጣም ከባድ ነገሮች ይገጥሙናል፣ ይገጥሙናል። ይሄ ጉዳይ ቀላል ላለመሆኑ እኮ ለምሳሌ ኤርሚያስ እውነተኛው ነቢይ በእነኚህ ሁለት ሐሳቦች መካከል ሙግት የገጠመው ነው። በሱ ጊዜ ነበረ። ምንም እንኳ የተሰማ ቢሆን በፊቱ ተነቅላ የተወሰደችው። እንደ እስራኤል መንግስት ብናስበው አው የሆኑ ነገሮች አሉ አስቀድመውም። ግን ወደዚች ወደ ይሁዳ ወደ ኢየሩሳሌም ስንመጣ በዓይኑ ፊት ነበር የተወሰደችው። የእሱ ሰቆቃዎች ሁሉ የዛ ጉዳይ የአይን ምስክር የመሆን ያህል ነው። አንዴ በመንፈስ ሊሆን ይችላል፣ ወይንም ደግሞ ሲደረግ የአይን ምስክር የሆነባቸውን ነው። ሁለቱም ያው ናቸው። አስቀድሞም እየሆነ የሚመልከት ዋናው ግን ያለፈበት ህይወት ስለዚህ ጉዳይ ቀላል አይደለም። ይሄ መንግስት ብለን የምንጠራው በዋናነት የዛን ህዝብ ጉዳይ ነው። የዛን ህዝብ ጉዳይ ነው። የቃል ኪዳኑን ህዝብ፣ የአብርሃምን ዘር ጉዳይ ነው። ምክንያቱም እንደ መንግስት ስንል ድንበር ያለው፣ ህግ ያለው፣ ህዝብ ያለው ነው። ይሄን ነው የምንለው። ይሄ ነው መንግስቱ። ይሄ መንግስት ደግሞ ያ ምድር ነው። ያ ምድር ነው። ምድሩ የምድሩን ሁኔታ ስንመለከት ዋናው አፈሩ አልነበረም፣ ድንጋዩም አልነበረም። አዎ ነው። አየሩም አልነበረም። አዎ ነው ማለት እንችላለን። ግን አልነበረም። ይሄ ዋናው ነገር ህዝቡ ነው። ህዝቡ ነው። ኤርምያስ ስለዚህ ሕዝብ ያነባ ነቢይ ነበር። አንብቷል፣ በሰፊ አልቅሷል፣ አልቅሷል። ምን ማለት ነው? በቀላል የምንመለከታቸው ሁኔታዎች አይደሉም፣ አይደሉም። ግን በዛ ዕለት ጌታ ኢየሱስ ክርስቶስ ይህንን ጥያቄ የጠየቁበት ጊዜን ስንመለከት አነሳለው እንኳን ካለበት ጊዜ ጀምሮ እግዚአብሔር ይህንን መንግስት እኔ እንግዲህ ከቅርብ ጊዜ ወዲህ እንዲያው ተመሰረተ ከምንልበት መመስረትም አዎ እንበለው አሁን ባለበት ፍጭት ውስጥ ከመሆን ባሻገር እነሱ እንዳሰቡት፣ እነሱ እንደተመኙት፣ እነሱ በዚህንም ቀን እንኳን እንደ serious ጉዳይ እንደጠየቁት በጣም እስከሚገርም ድረስ ያንን መልስ አልመለሰም፣ አልመለሰም፣ አልመለሰም። ጌታ ኢየሱስ ክርስቶስ ከሞተ በኋላ የነበረውም እንኳ እንዳልነበር ሆኗል። በጥቂት 35 በሚያክል ዓመታት ጊዜ ውስጥ እንዳልነበር ሆኗል። እንዳልነበር ሆኗል። ምን መመለሲን አይደለም፣ እንዳልነበር ሆኗል። ወገኔ ምንድን ነው የሚሰማን? ለእኛ ልብ ይሄ በጣም በቃ ዋና ነገሬ ያልኩት ልቤን የሚኖርለት ልሞትለት የሚፈልገው ጉዳይ አምላኬ ባልኩት ዘንድ እንደዚህ ሲሆን ምንስ ልሰማን ይችላል? እኔ በሰው መልክ ስመለከተው በእነኚህ ሁለት ሀሳቦች እላለሁ። ይህንን ዋና የራስ ጥያቄን አሁን ባለንበት ሁኔታ የሀገራችን የኢትዮጵያ የፖለቲካው ሁኔታ ራሱ በጣም በጣም ጥያቄ ውስጥ የሚገባ ነው። ከዚህ ጥያቄ የተነሳ ወገኖች በጣም በአደባባይ እየተሰናከልን አለን። ወገኖቼ በእውነት እየተሳከልን አለ፣ እየተሰነካከልን አለን ብዬ አስባለሁ። ከእግዚአብሔር ሐሳብ መተላለፍን በማቃቸው ወንድሞቼ ሕይወት አንድ ሁሌ የሚጸልይለት ወንድም አለኝ። ማለት ወንድም በጌታ ማለት ነው። ለምንድን ነው የምጸልየው ብላችሁ ብትሉኝ ወደ ጌታ ቤት ለመግባት ድልድይ የሆነኝ እሱ ነው። ምን ማለት ነው? እንደዚህ እንደ ቀላል አይደለም። ጎትቶ ነው ያስገባኝ። ዋጋ ከፍሎ ነው ያስገባኝ። እኔን በሚወስድበት ቀን ሩቅ አገር ነበር፣ ከሩቅ አገር ነበር የመጣው። ሩቅ distance ነው የወሰደኝ። ይዞ አስገባኝ፣ ይዞ አስገባኝ። ሁል ጊዜ የእግዚአብሔር መንፈስ በነካኝ ጊዜ፣ እግዚአብሔርን ባሰብኩት፣ ልወርሳት ያለው የመንግስቱ ፍቅር በልቤ ውስጥ በመንፈስ ቅዱስ ኃይል በፈሰሰ ጊዜ በእውነት ከወለደኝ አባት በደሜ share ካደረግነው በላይ ለዚህ ለወንድሜ እጸልያለሁ። ባርከው እላለሁ። በቃ እግዚአብሔሩ አሁን አስበው ይላለሁ። በአምልኮት መካከል እጸልይለታለሁ። በጸሎቴ እግዚአብሔር ሲገልኝ እጸልያለሁ። በዘመን ሁሉ ተሸክም ያለው ማለት ይችላለሁ። ባሰብኩት ጊዜ ልቤ ያርፋል። አባቴ ልጆች፣ እሱ ወንድሜ ዛሬ የምናገረውን ቋንቋ የያዘውን አቋም ስመለከት አዝናለሁ፣ አዝናለሁ፣ በጣም አዝናለሁ፣ በጣም አዝናለሁ። አንዳንዴ እንደዛ መሆን እድል ስለምንፈልገው እነዚህ የፖለቲካ ጥያቄዎች ማለት ከሀገሬ ጋር በዚህ ስለሚሄድ እዛ ደረጃ መድረስ ካለ እግዚአብሔር ሆይ ቀድመ ንጹሕ ብትሰበስብ አይሻልም ወይ እላለሁ አላለሁ። ምን ማለት ነው? አሁን ያለንበት ሁኔታ ለኢትዮጵያውያን በዚህ መልክ ያለነው በቃ ይሄ የጊዜው ከባድ ጥያቄ ነው ብለን እዚህ የምናራግበው ነገር ኃያላኖችን፣ ብርቱዎችን፣ ለእግዚአብሔር ያደሩትን ይሄ ይመጣል ወይ ብለን የማንጠብቅባቸውን አወዳደቅ ጥለዋል፣ ጥለዋል። እንዲህ በሆነበት ሁኔታ ይሄ ጉዳይ ለእኔ ቆሜ አሁን ስለምናገር ቀላል ነው ብዬ ማሰብ የለብኝም። እህቴ፣ ወንድሜ፣ የህብረት ቤተ ክርስቲያን እንደ ቀላል አታስቡት። አንዳንዴ የሰው ነው የሚታየን። እኔ ምን አድርጎኝ ይሆን? እኔ ምን አድርጎኝ ይሆን? አንዳንዴ እንዲህ ይላለሁ፣ እኔ አጵሎስ ነኝ፣ እኔ ጴጥሮስ ነኝ የሚሉ በተነሱ ጊዜ እኔ የክርስቶስ ነኝ ያሉት right የሚያገኙ ሊመስለን ይችላል። እዛ ላይ ሐዋርያው ግን አላደነቀውም፣ አላደነቃቸውም፣ አላደነቃቸውም። የኢየሱስ ነን ያሉት እንዲያው ይህን ስም ስለጠሩ ነው እንጂ በተመሳሳይ እንቅፋት ለመደናቀፍ ነው፣ ለመደናቀፍ ነው ወደዛ የገቡት። ለዚህም ነው ኃያላኖች በወደቁ ጊዜ በጣም መፍራት የሚገባል። ኃያላን በወደቁበት ሰዓት የጌታ ልጆች፣ የንጉሥ ልዑላን በወደቁበት ሰዓት ለመናገር አቅም ሊቀረን አይችልም። ለምን መሰላችሁ? ይሄ ጉዳይ ቀላል ጉዳይ አይደለም። የዳዊት ልጅ አቤሴሎም በአመፃው በሞተ ጊዜ ንጉሥ ደስተኛ አልነበረም። ይህንን የጦሩ መሪ ያውቀው ነበር። ሯጭ ፈለገና እሱ ሯጭ መጥቶ ምን አለ? ኧረ እባክህን የምስራቹን ልንገር አለ። ልሩጥ አለ፣ ልሩጥ አለ። ኢዮአብ እንዲህ ብሎ መለሰው፣ አትሂድ አለው፣ አትሩጥ አለ። ዛሬ የወሬ ቀን አይደለም አለ። የንጉሥ ልጅ ሞቷልና ዛሬ የወሬ ቀን አይደለም። ዛሬ የወሬ ቀን አይደለም። ኧረ እባክህን አለ፣ ልሩጥ፣ ልንገር፣ ልናገር። አትሂድ፣ የንጉሥ ልጅ ሞቷል። ዛሬ የወሬ ቀን አይደለም። ነዘነዘው፣ ነዘነዘው። ለጦሩ መሪ ይሄ ቀን ጥሩ ቀን አይደለም። የድል ቀን ብቻ አይደለም። የንጉሥ ልጅ ሞተዋል። ልዑል ሞተዋል። ሮጠህ ወሬን ለንጉሥ የምታወራበት ቀን አይደለም። ወሬን የምታደርስበት ቀን አይደለም። አይደለም፣ አይደለም። ይሄ የገባቸው እንዴት እንደሚናገሩ የሚያውቁት የሚናገሩበት ቀን እንጂ ፈጣን ሁሉ ወሬን የሚያደርስበት ቀን አይደለም። አይደለም። የአባት ልጆች አይደለም። ኃያላን ወድቀው የወሬ ቀን አይሆንም። ወደ ጌታ ያመጡን፣ በዝማሪያቸው የታደጉን፣ ይህ ጉዳይ ስጠላቸው በስብከቶቻቸው ያጸኑን ያጽናኑን፣ በየሜዳው አይወድቁ አወዳደቅ ወድቀው እንደ ቀላል መታሰብ ጊዜ አይደለም፣ የሚወራበት ቀን አይደለም። እግዚአብሔር ማስተዋልን ይስጠን። እግዚአብሔር ማስተዋልን ይስጠን። ሰው የሚመዘንበት ጊዜ አይደለም። አስተዋይ ዝም የሚልበት ጊዜ ነው። ልቡን የሚመረምርበት ጊዜ ነው። መንግስትን ለእስራኤል መቼ ትመልሳለህ? እንግዲህ ይህንን ጉዳይ በዚህ መልክ በምናስብበት ጊዜ እኔ እንደኛ ምን ምን እንሁን ለምንለው ነገር አንድ ከነኙ ሀሳቦች ያነሳሁት ነገር ሁኔታው ግድ ሊለን ይገባል፣ ግድ ሊለንም ይችላል። ለምን መሰላችሁ ወገኖቼ? እነኚህ ሰዎች የጠየቁት ይህ ጥያቄ ሰዎች ናቸውና በሰው ልብ ጓዳ አይጠፋም፣ አይጠፋም፣ አይጠፋም። እኔ በእውነቱ ከተናገርኩኝ እማልወዳቸውን ሀሳቦች ልቤ ውስጥ የሚያገኝበት ቀን አለ። አሁን ሁሉን እሱን ቃል ሁሉ ብናገር ታዲያ አንተ ብላችሁ የምትሉኝ ብዙ አለ። ልቤ ይከዳኛል። ልቤ ክርስቲያን የማይናገረውን ያናግረኛል። ስለ ኢትዮጵያ ጉዳይ ሲያስብ፣ ስለ ምድሪቷ ሳስብ በምንም አይነት በሕይወተ ዘመን ይህ በልቤ አለ የማልላቸው ነገሮችን የምናገርበት ልቤ የምናገርበት ቀን አለ። ከየት ነው የሚመጣው?
ምድሬ ግድ ይለኛል፣ ሕዝቤ ግድ ይለኛል። የትኛው የሰመኑ ግድ ይለኛል። እንዴት ግድ አይለኝም? እኔን ነው ግድ የማይለኝ? እንዴት ግድ አይለኝም? እኔ የሰመኑን ሰው አውቀዋለሁ። ደቡቡ ግድ ይለኛል። እንዴት ግድ አይለኝም? እንዴት ግድ አይለኝም? ሁሉ ግድ ይለኛል። ህመሙ ያመኛል፣ ጉዳቱ ይሰማኛል። ፍትሕና ስብናው፣ ሰብአዊነቱ እነኚህ እንዲህ ሲሆኑ አይ እኔ ግድ የለኝም ብዬ ባወራ ተገቢ አይደለም። ሊሆንም ደግሞ አይችልም ወገኔ። ግድ ይለናል፣ ግድ ይለናል። አንዳንድ የሆድ የሚብሰን ያልወደድነውን ሐሳብ የሚመጣብን ግድ የሚል ጉዳይ ስለሆነ ነው። ግድ ይለናል። መቼ ነው፣ መቼ ነው የምትመልሰው? መቼ ነው እንዲህ የሚሆነው? ጌታ እግዚአብሔር ሐሳቡ ከሐሳባችን አይገናኝም። እስኪ አስቡት። ከዛ ሺዎች ዓመታቶች ወዲህም የኢየሩሳሌምን የእስራኤልን መንግስት ለእስራኤል መንግስትን አልመለሰም እግዚአብሔር። እኔ የሚገባኝ እንደዛ ነው። አልመለሰም። ያንን ከባድ ጥያቄ ያን ቀን የተጠየቀውን እስከ ዛሬ አልመለሰም። ተመልከቱ፣ ሐሳቡ ከሐሳባችን። የጌታን ልብ ማን ነው የሚያውቀው? ግን አንክድም፣ ግድ ይለናል፣ ግድ ይለናል። ይሄ ግዴታም እኮ ነው ወገኖቼ፣ እውነተኛ እምባንም ሊያስነባ የሚችለው፣ እግዚአብሔር ሆይ ሊያስብል የሚችለው። ስለዚህ ግድ ሊለን ሁኔታው ይችላል፣ ይችላል፣ ይችላል። ግድ ስካለን ብለን ካልን ያን ግዴታ በልክ ደግሞ ማድረግ አለብን። በልክ ማድረግ አለብን። ከእግዚአብሔር ሐሳቦች ልንኖርበት ከሚገባው እውነት ሊያጣርስን አይገባም። ጊዜው ትንሽ ዝግ እያልኩ ስለሆነ ሊክደኝ ይችላል፣ ከእኔ ጋር ላይሄድ ይችላል። እና በልክ መሆን አለበት። ምንድን ነው ልኩ? አብ በገዛ ስልጣኑ ያስቀመጠው እኛ ዘንድ የማይኖር እውቀት አለ። ምንም ግድ ብለን አሁን ልንጨብጠው የማንችል ሰዋራ ነገር አለ። ስለዚህ ልኬታው ልክነቱ ምኑ ነው ብላችሁ ብንሉ ወገኖቼ፣ ያችን እውቀት መፈለግ ብቻ ነው ያለብን። ያንን እውቀት ነው የምንፈልገው። ከመልሴ ይልቅ ሊያረካም የሚገባው የቀደመችው የአምላክ እውቀት ነው። እውቀት ነው። የቀደመች የእግዚአብሔር እውቀት አለች። የእግዚአብሔር ፈቃድ አለች። እንደ አንድ አማኝ አሁን ባለው በከበደኝ ጉዳይ ላይ ፈቃዱ ነው ደስ ሊያሰኘኝ የሚገባው። ምንድን ነው የምታደርገው? ፈቃድህ ምንድን ነው? አምላክ እግዚአብሔር ቢገድል ትክክል ነው። ብዙ ማለት አያስፈልግም። የኔ ግን እውነት በዚህ በልቤን በሚያቃጥለው ሁኔታ፣ በዚህ አንገብጋቢ ጉዳይ ላይ ፈቃዱ ነው፣ የቀደመችው የእግዚአብሔር እውቀት ነው። ያ ነው። ይሄ ወገኖቼ ልኩ ነው፣ ልኩ ነው። ምን መሰላችሁ? እኛን የሚያንገበግቡ ጉዳዮቻችንን በሙሉ በሙሉ ኃይል እናስብ አይገባም፣ አይገባም። እዚህ መካከል ያለችውን የእሱን ፈቃድ መፈለግ ነው። ብትወድስ ፈቃድ ቢሆን ይኑር፣ ይኑር። መቼም ያማል። በምድራችን የሚሆነው ነገር እንዴ ያማል፣ ማንንም ያማል። ግን ምን እንደሰራ እንዳለ እኛ ምን እናውቃለን? ፈቃዲ በምድር እንደሆነች፣ ፈቃዲ በሰማይ እንደሆነች እንዲሁም በምድር ትሁን ማለት እግዚአብሔር ምሕረትን እንዲያደርግ ከመጠየቅ ውጪ ለእግዚአብሔር ገድበን ይህንን ስትመልስ ትክክል ነህ የሚል አይነት አስተሳሰቦች መግባት ወገኖቼ ከፍተኛ ጥል ውስጥ መግባት ነው። ከእግዚአብሔር ጋር ጥል ውስጥ መግባት ነው። ይህንን ማውረድ ብዙ አልችልም፣ ግን አንድ ነገር እንወቅ። ዋናው ነገር እኔ የሚኖርበት የእግዚአብሔር ፈቃድ ሲፈጸም ነው። ብገድል ባድን እግዚአብሔር ትክክል ነው። እግዚአብሔር እኮ ጻድቅ ነው፣ ጻድቅ ነው። አዎ፣ ብዙ ጊዜ እኔ የሚጠብቃት አለ፣ የዛች መፍጠን እጠባበቃታለሁ፣ ለመፈጸሟ በጉጉት አይኖቼን በሱ ላይ አኖራለሁ። ዘመንስ ቢቆጠር እሱ እኮ የሚሰራውን ያውቃል። ወንድሜ፣ የአባቴ ልጆች፣ እንደ ዘመኑ ሰው ከዚህ አናፈትልክ። ለምንድን ነው ብላችሁ ብትሉ ይሄ ልቢን ያዝላል፣ ልቢን ያዝላል፣ ያሳምማል። ያልወደዳችሁትን ያልመረጣችሁትን ሌላ ነገር ውስጥ ትገባላችሁ። በሕይወቴ አይቼ የፈራሁት ይሄን ነው። ነገሬን በልክ አድርጉ፣ ነገሬን በልክ አድርጉ። ይሄ ልቢን ያዝላል። እነኚህ ሰዎች ልባቸው ዝለዋል። ወደ ኤማውስ መንገድ የሚሄዱትን ሲገኙ እኛ እስራኤልን የሚቤዥ ነው ብለን ነበር ያሉት። የሚገርም ነገር ነው። እንዴት በጣም ዋና ነገር እንደሆነ ይሄ ነገር በቃ በዛ እየቆዘሙ ሲሄዱ እዛ የእስራኤልን መንግስት እንደሚተክል ያውቁ ነበር። በቃ የሚቤዥ ንጉሥ አገኘን ብለው ያስቡ ነበር፣ ይጠባበቁ ነበር። ምን መሰላችሁ ወገኖቼ? እንዲያው እኔ ስጸልይ vision ያረኩት፣ እኔ ስጠባበቅ የሆንኩት እነኚህ ነገሮች ካልተፈጸመ ብላችሁ ከእግዚአብሔር ጋር አትጣሉ። ልብ ይደክማል፣ ልብ ይደክማል። እነኚህ ሁሉ አሁን የምናቃቸው ቅድም ልላችሁ የሚችለውን ይሄ የራስን ወንድሜን ሁሌ የሚጸልይለት ወዳጄ ማለት ነው፣ የጌታ ወንድሜ ነው። ሲጀማምራቸው አይቼ ነበር ከዓመታት በፊት ሲጀማምራቸው፣ በሽታው ሲጀማምራቸው በሽታው ሲጀማምራቸው አውቀን ነበር፣ አውቀን ነበር። ዛሬ የደረሱበት ጋር የደረሱት በልክ ባለማድረግ ብቻ ነው። የልቤን ጥያቄ share የማደርገው ፈቃዱ ደስ የሚያሰኘኝ አምላክ ከተገለጠልኝ በሚያደርገው ነገር ሁሉ እሱ አዋቂ፣ በስራው ትክክል፣ ስገድል ትክክል፣ ስነሳ ትክክል፣ ስበትን ትክክል፣ ስሰበስብ እሱ ትክክል ነው። የቀደመችውን የእግዚአብሔርን እውቀት ማወቅ መፈለግ ነው ያለብኝ። ያችን ሲያደርግ ደስተኛ ነኝ። ቢያመኝ እንኳን ትክክል ነኝ። ለሐዋርያቱ በጣም ይቅርታ ከሰዓት አኳያ ለሐዋርያቱ የክርስቶስ ዋና ጉዳይ ነው። ዋናው ጉዳይ እሱ ነው። የሰማይቷ መንግስት ጉዳይ ነው ዋናው። ምስክሮቼ ትሆናላችሁ። በጣም ነው ደስ የሚለኝ። ይህንን በጉልበት ነው አላለም። የአባቴ ልጆች በጉልበት አላለም። ተነስቶ አይቶ ማመን ያቃታቸው ከልብ ሊያወጣ ያስተማራቸው ያሳያቸው ታምራት ያላወጣው ግን ተስፋ ሰጥቶ ነበር። የሚያደርጉበት ተስፋ ሰጥቶ ነበር። የሚገርም ነገር ነው። ዋናው ሊሆን የሚገባው ቅድሚያ ሊሆን የሚገባው ለእኛ መልስ በሁሉ የሚሆነን በፊታችን የምንጠብቀው የነገር ሁሉ መልስ የሚሆነው የእግዚአብሔር መንፈስ ጉዳይ ነው። እንግዲህ በዚህ ያው ሮጥ ብዬ ነው የሚሰበስበውና ስለ ሰማዩ መንግስት፣ ስለ መንፈሳዊቷ በሰው ልብ ስለምትነግሰው ስለምትሞላው ሰውን ስለምታረካው በክርስቶስ ኢየሱስ በተገለጠው ወንጌል ወደ ሰው የሚገባው የእናንተ ዋና ነገር መሆን የሚገባው ይህንን ማወጅ ነው ይላል።
ለዚህ ነው የተፈለጋችሁት። ለዚህ ነው የተፈለጋችሁት። የኃይል የአቅም ስራ አይደለም። በሕያው አምላክ በእግዚአብሔር አቅም ነው። መንፈሱን ካልተቀበል፣ መንፈሱ ካልረዳን፣ መንፈሱ ልባችን ካልሞላን፣ አሁን የተቀመጥነው ሰዎች ከተቀመጥንበት ተነስተን እንደ ኢትዮጵያ ነው የምለው፣ በእውነት የምስራችን በነገድና በቋንቋ መካከል መዘርጋት ቀላል አይሆንም። ማለት የምንችለው አንጥፈን ማለቃቀስ ብቻ ይሆናል። ዘመን እንትን ሊል ይችላል። ግን እውነቱ ምንድን ነው? ለዚህ የሚያበቃ ኃይል ነው እግዚአብሔር የሰጠው። ማን ቅድሚያ ይሄ መንግስት የክርስቶስ መንግስት ቅድሚያን እንዲያገኝ ማለት ነው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። እግዚአብሔር ስሙ የተባረከ ይሁን። ምን ይሆናል መሰላችሁ? አሁን ካየው ስታዩት ይህንን ዘመናት ከአባቶች ወርሶ የተጫኑባቸው የማያዋጣውን ዝክር completely ከላያቸው ላይ ያነሳል። ስሙ የተባረከ ይሁን። አንስቷል ወይ? አንስቷል። የኢትዮጵያ ተስፋ ምንድን ነው? እኔ አንዳንዴ እንዲህ ይላለሁ፣ አሁን ባለው ላይ ከምንጮህ እሳቱ ይምጣ ብንል፣ ስሙ የተባረከ ይሁን። በጣም እርግጠኛ ነኝ፣ በጣም እርግጠኛ ነኝ እኔንና እናንተን ሌላ ያደረገው የኢትዮጵያ ቤተ ክርስቲያንን ፊት ሌላ ያደርጋል። እኔ ላለሁኝ አሁን ባለንበት ውድቀትና ስብራት ውስጥ የእግዚአብሔር መንፈስ ከላይ ይመጣል። ሌላ የሚያነሳ እኔ እንጃ፣ እኔ እንጃ ወገኖቼ፣ ምክንያቱም አየነው ያለፈውን 5 ዓመት ብቻ ብንቆጥር፣ ታሪክን ብንሰራ፣ በእውነት አባት አግኝቶ ቢቆጠር ኢትዮጵያ አብያተ ክርስቲያናት ጉደኛ ናት፣ ጉደኛ ናት። ይሄ ጉድ ማን ነው የሚያበቃው? መቼ ነው የልባችን ሸክም የሚንከባልልልን? መቼ ነው አሁን ያየነው ቀውስ በነገድና በቋንቋና በቋንቋ መካከል የተፈጠረው መደበላለቅን እውነት የሚፈውስ ማን ነው? የኔን የልብ ጥያቄ የሚመልስ የእናንተን ወገኖችን ዛሬ እናንተ burning issue ን በእውነት ይሄን እንቆቅልሽ የሚፈታው ማን ነው? ሌላ የለም። ኃይልን ስንቀበል ነው መልስ የምናገኘው። የእግዚአብሔር ስም የተባረከ ይሁን። ወገኔ በጀርባ እንደመጓዝ ነው፣ በጀርባ እንደመሮጥ ነው። ካለዚህ ይመጣል ብለን ብንሞክር መድኃኒቱ ለሰሜኑም ለደቡቡም ለምስራቁም ለምዕራቡ ለመዓል አገሩም ለኢትዮጵያ church politics መድኃኒቱ ኃይሉ ነው። እግዚአብሔር ስሙ ብሩክ ይሁን። እንግዲህ ሰዓቴን ብቻ ነው የምጠቀመው። ትንሽ ደቂቃዎች እያለፉኝ ነው። እውነቱ ይሄ ነው። የአባቴ ልጆች፣ ጌታ ኢየሱስ ክርስቶስ በማቴዎስ ምዕራፍ 6 ውስጥ አስቀድማችሁ የእግዚአብሔርን መንግሥት ጽድቁን ፈልጉ፣ ይህ ሁሉ ይጨመርላችኋል የሚል ምክር ነው። ይሄ ጉዳይ ይሄ ሁኔታ ምን ያደርጋል? መጨነቅንም ሁሉ ያነሳል። Indirectly ንግግሩ የሱ አትጨነቁ፣ አስቀድማችሁ የእግዚአብሔርን መንግሥት ጽድቁን ፈልጉ፣ አሁን የምትጨነቁበት ሁሉ መልስ ያገኛሉ ነበር ያለው። ይሄ አስቀድማችሁ የምለው ቅደም ተከተል አውጥታችሁ የእግዚአብሔር መንግስት ከዛ በኋላ የእስራኤል መንግስት መመለሻ እንደዚህ ድርድር ማለት አይደለም። ድርድር ማለት አይደለም። አስቀድማችሁ የምለው ሌላን ነገር ማሰብ በማትችሉበት ማሰብ፣ ሌላ ነገር ማሰብ ለሌላ ነገር ጀርባ በምትሰጡበት ማሰብ የእግዚአብሔርን መንግስትና ጽድቁን አስቡ ነው። ይሄ በቀላል እንደማይሆን የታወቀ ነው። ኃይል ያስፈልጋል። ኃይል ያስፈልጋል። ሌላ ሁሉ ምን ይላል ነው? ይከተላችኋል ማለት ነው። ጀርባን ለዚህ ማሰብ እንደ ዞራችሁ የምታውቁት ሌላ ሁሉ ዛሬ የሚያሳስብ የሚያስጨንቅ ሁሉ ከኋላችን ነው የሚመጣ ነው የሚለው፣ ይከተለናል። እግዚአብሔር ስሙ ብሩክ ይሁን። ምን ስንሆን? የእግዚአብሔርን መንግስት ስናስብ፣ ጽድቁን ስናስብ፣ ይሄን እንደ ርዕስ ይዘን አሁን ስለማላወራ ምን እንዳልኩ ይገባናል። ለህብረት ቤተ ክርስቲያን ይገባታል፣ ይገባታል ምን እንዳልኩኝ። አሁን የሚጠበቅብን ይሄ ነው። የአባቴ ልጆች፣ ቀላል አይደለም፣ ቀላል አይደለም። ምን ትመክረናለህ ሊሆን ይችላል።
እኔ የምለው አጭሩ ነገር ምንድን ነው ወገኖቼ? ለሌላ ነገር በርን እንዝጋ፣ ደጃችንን እንዝጋ፣ እንሽሽ። የአባቴ ልጆች፣ ስዋረድ ስወርድ ስዋረድ ከመጣው ትርክቶች እንሽሽ፣ እንሽሽ። በራችንን እንዝጋ፣ በራችንን እንዝጋ። ምን እናደርግ? ኃይሉን እንጠብቅ፣ ኃይሉን እንጠብቅ። ከናፍርቶቻችን በዚህ ዘመን አስተዋይ የሚሆን ዝም ላል ነው አይደለም? እንዲያው በልክ አድርጉ። እውነቴን ነው የምላችሁ፣ በልክ አድርጉ እባካችሁ። አሁን ዘመን ካለው ልብን ከሚያበድ ነፍስን ከሚያስጨንቅ ሽሹ። የእግዚአብሔርን መንግሥት ሐሳብ ከልባችሁ፣ ጽድቁን ከነፍሳችሁ ዘርፎ ከሚያወጣው አሁን ካለው ሽሹ። ልብን ያደክማል፣ ልብን ያወርዳል። በራችሁን ዝጉ። ከላይ የሚመጣውን የሚወርደው ጠብቁ። እሱ አሁን ለተመኘነው፣ ለምናስበው፣ ለፈለግነው ሁሉ መልስ ነው፣ መልስ ነው። እግዚአብሔር ስሙ የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። በእነኚህ አይነት ሁኔታዎች፣ አሁን ባለንባቸው ሁኔታዎች በተለያዩ ቋንቋ የሚናገሩት ለብዙ ወገኖች ብዙ ጊዜ መልስ ለመሆን ሞክሬ ነበር። በጣም የገረመኝ ሰው እግዚአብሔር፣ እግዚአብሔርም ከሰው ርቋል። ይህንን ካላወቅን በትክክል ማሰብን አንችልም። መቼ ነው የሚመለሰው? እግዚአብሔር ኃይልን ይሰጠናል። ይሄ ነው ተስፋዬ። ይህንን እንደ ተስፋዬ ብቻ ሳይሆን የህብረት ቤተ ክርስቲያን ብትጠባበቅ ብዬ ልመክር እፈልጋለሁ። ከፊታችን ባሉት ጊዜያቶች ለማለት ብቻ አላልኩም። መንፈሱን ከላይ የሚመጣውን ኃይል እንጠባበቅ። እንዲህ አታስቡ፣ ብዙ አያላው ወድቀው እኔ ግን immune ነኝ ብላችሁ አታስቡ፣ አታስቡ። ልባችሁን ስላላያችሁት ነው፣ ስላልተመለከታችሁ ነው። ወይም እኔ ጴጥሮስ ስሉ እኔ ደግሞ ኢየሱስ ስላላችሁ ነው። የነገሩ ስህተት እኩል ነው። ውድቀቱ እኩል ነው፣ እኩል ነው። የቀናች የእግዚአብሔር መንገድ አይደለም። ሁለቱም እሱ አይደለም። መጠባበቅ የሚገባን ማለት መቼም ለማይጠባበቅ ይሄ ጉዳይ በቀላሉ አይሆንም። እኔ ግን ልለምናችሁ የሚፈልገው ከፊታችን ይሄ የእግዚአብሔር ፕሮግራም አለ ብዬ አምናለሁ። አለ ብዬ አምናለሁ። በቃ እንደ አመንኩ ሳይሆን ልናገረው የሚችለው ነው። እግዚአብሔር ኃይሉን ያመጣል። ምን መሰላችሁ? በዚህ መልክ እግዚአብሔር ሕዝቡንና ኢትዮጵያንም፣ ማለት እኛንና ኢትዮጵያንም አይተውም። ሌላ መድኃኒትም የለም። መድኃኒቱ ይሄ ነው። ኃይል ከላይ እንቀበላለን። አንድ ናፍቆት አለኝ። እሱም ናፍቆት ይሄን እጠብቃለሁ ያልኩት እውነት መሆኑን ስለማቅ ከውሽንፍሩ በፊት ልጠባበቅ እፈልጋለሁ። አሁን ካለሁበት ሁኔታዎች ሁሉ እሱም መጠባበቅ እፈልጋለሁ። እግዚአብሔር ያደርግልኛል። እሱም መጠባበቅ እፈልጋለሁ። ጊዜው ነዋ፣ ጊዜው ነው እኮ፣ በሰለ እኮ፣ ጎመራ እኮ፣ አሳወቀ እኮ። ተስፋ ከዛ ብቻ ነው። የልባችንን ክብደት ዋናው ያልሆነ ዋናው ሲሆን የምስራቹ ሊከደን በሚችልበት አለ አይደለም። የምስራች ነጋሪ ኃያላኑ ጉልበት በከዳ ጊዜ እግዚአብሔር ነው የሚመጣው። እግዚአብሔር ነው የሚመጣው። ወደ ቦታችን ይመልሰናል። ወደ ቦታችን ይመልሰናል። የዓለም የተረሳውን ታሪካችንን እንደገና ይፈጥራል። ስሙ የተባረከ ይሁን። እንግዲህ እኔ እንደኔ እላለሁ፣ ለማትጠባበቅ የማትሆን ላትሆን ትችላለች። አንዳንድ ለሚጠባበቋትም ላትሆን ትችላለች። ግን በአሁኑ ሁኔታ ልላችሁ የሚችለው አጭር ቃል ይሄ ነው። ተጠባበቁ። ከላይ እግዚአብሔር ኃይልን ይሰጣል። እግዚአብሔር ማስተዋልን ይስጠን፣ ይሰጣል። እሱ ነው የሚሰጠው። ማለት desperate ሁኔታ ውስጥ ቤቱን አይተውም። ስለዚህ ይሄንን እንደ መላምት አይደለም።
ልቤ የሚመሰክረው እሱን ነውና የህብረት ቤተ ክርስቲያን አንቺም ጠብቂ፣ ከላይ ኃይልን እስክትቀበሉ ደጅን ልብ ከሚያዝሉ ሁኔታዎች ዝጉ። እባካችሁ ፈጥናችሁ ዝጉ። የእግዚአብሔርን ምክር የሚቀበሉ የተባረኩ ናቸው። Please ዝጉ፣ please ዝጉ። እንዲያው እንዲህ ልምከራችሁ። አይ እስኪ መጀም ቁጭ ብላችሁ ምን ያህል ልብን ለሚሰርቅ ከንቱ ነገር ልባችሁ እንደተከፈተ ጻፉ። ከዚህ ሰዓት እስከዚህ ሰዓት ይሄንን፣ ከዚህ ሰዓት እስከዚህ ሰዓት ይሄንን ማለት በህይወቴ ገጥሞኝ እጄ ወደ ላይ እንዲያነሳ ካደረገኝ ነው። የዚህ እንግዲህ አሁን አየሩ ሁሉ ወሬ ነው። አየሩ ሁሉ ወሬ ነው። አይ አባቴ ልጅ፣ በእንደዚህ መቆም ስለማይቻል ወደሚያቆመው ወደ እግዚአብሔር ፊታችንን መልስ። ትንሽ አርዝም ያለው ጸልዬ ልጨርስ። ጌታ እግዚአብሔር ስም የተባረከ ይሁን። ኃይልን ከላይ እስክትቀበሉ ከኢየሩሳሌም አትውጡ። ኃይልን ትቀበላላችሁ፣ ከዚያም ምስክሮች ትሆናላችሁ። እግዚአብሔር ሆይ ያልከውን አደረግክ፣ ታሪካቸው ለወጥክ፣ ሌላ ወገን አረካቸው። የሚኖሩለትና የሚሞቱለትን ታሪክ ይሰሩ ዘንድ ከአንተ ጋር ዘመቱ። ኦ ዘመኔን ለወጡ፣ ታሪክን አደሱ። በአደባባይ ስለ ስምህ እግዚአብሔር ምስክሮች ሆኑ። ኃይላችንን አድስ። ለዚህ ቤት እለምንሃለሁ በኢየሱስ ስም ሁሉም ደጁን ይዝጋ፣ ከማይጠቅመው ከንቱ ነገር ይራቅ፣ አንደበቱን ይዝጋ። ከላይ የሚመጣውን ኃያል የሚያደርገውን የመንፈስን ኃይል ይጠባበቅ። አቤቱ ፈጥነህ ና፣ ውሽንፍሩ ይሰማልና ኃይሉ ይገለጥ። ክብሩ ላንተ ይሁን። ጊዜውን ባርክ፣ ሕዝብን ባርክ። በውድ ልጅ በኢየሱስ ጌታችን ስም ጸለይን፣ አሜን። ጌታ ኢየሱስ የተባረከ ይሁን። ጊዜውን ቃሉን ይባርክልን በጌታ ስም።
እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር በቃሉ ስለተናገረን ጌታ ስሙ ብሩክ ይሁን። እግዚአብሔር ድንቅ አምላክ ስለሆነ፣ እግዚአብሔር ባሪያውን ስለረዳ እግዚአብሔር የተመሰገነ ይሁን። እግዚአብሔርን እናከብረዋለን። ጌታ ስሙ ብሩክ ይሁን። አሁን ደግሞ ሁላችንም ቆመን ቡራኬ እንቀበላለን። የሰራዊት ጌታ እግዚአብሔር ስምህ ብሩክ ይሁን። ይህንን ሕዝብ የክብር አምላክ እግዚአብሔር ወደ አንተ አቀርባለሁ። የክብር አምላክ ሆይ በኢየሱስ ክርስቶስ ስም ይህ ሕዝብ የተባረከ ይሁን። በኢየሱስ ክርስቶስ ስም የእስራኤል አምላክ እግዚአብሔር የዘላለም አምላክ ሆይ ሕዝብህ የክብር አምላክ እግዚአብሔር ሆይ በበረከት የተጥለቀለቀ ይሁን። ሕዝብህ በአንተ ይመራ። የእስራኤል ቅዱስ ጥበቃውን አግንንለት። የእስራኤል አምላክ እግዚአብሔር በእያንዳንዱ ጉዳዩ ላይ ያንተ ጣት ትግባ። አስደንቀው የክብር አምላክ ይህንን ሕዝብ ለታማኝ እጆች አስረከብኩ። በክርስቶስ ኢየሱስ ደም እግዚአብሔር እንድትሸፍነው ጸለይኩ። በጌታ በኢየሱስ ክርስቶስ ስም አሜን ነው።
It's Bible quiz time. Are you ready?